በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 1። በኤፌሶን ስላሉ ምእመናን። በእግዚአብሔር ፈቃድ የጌታችን የኢየሱስ ክርስቶስ ሐዋርያ ከሆነ ከጳውሎስ በኢየሱስ ክርስቶስ ላመኑ በኤፌሶን ላሉ ቅዱሳን ከአባታችን ከእግዚአብሔር ከጌታችን ከኢየሱስ ክርስቶስም ሰላምና ጸጋ ለእናንተ ይሁን። በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አባት እግዚአብሔር ይመስገን። ዓለም ሳይፈጠር በፊቱ ቅዱሳን ንጹሐንና ያለ ነውር በፍቅር ያደርገን ዘንድ ለእርሱ መረጠን። በኢየሱስ ክርስቶስም እንደ ውድ ፈቃዱ ለእርሱ ልጆች ልንሆን አስቀድሞ ወሰን። በሚወደው ልጁ የሰጠን የጸጋው ክብር ይመሰገን ዘንድ በእርሱም እንደ ቸርነቱ ብዛት በደሙ ደህንነትን አገኘን፣ ኃጢአታችንም ተሰረየልን። ይኸውም በፍጹም ጥበብና ምክር ለእኛ አብዝቶ ያደረገው ነው። እንደወደደም በእርሱ የወሰነውን የፈቃዱን ምስጢር ገለጠልን። የሚደርስበትንም ጊዜውን ወሰነ። በሰማይና በምድር ያለውም ሁሉ ይታደስ ዘንድ ክርስቶስን በሁሉ ላይ አላቀው። እንደ ፈቃዱ ምክር ሁሉን የሚሠራ እንደ እርሱ ሐሳብ አስቀድመን የተወሰን በእርሱ ርስትን ተቀበልን። ይኸውም አስቀድመን በክርስቶስ ኢየሱስ ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ልትድኑበት የተማራችሁትን የእውነት ቃል ሰምታችሁና አምናችሁ ተስፋ ባደረጋችሁ በመንፈስ ቅዱስ ታተማችሁ። ይሄውም ለጌትነቱ ክብር የርስታችን መያዣ የሕይወታችንም ቤዛነት ነው። ስለዚህም እኔ በጌታችን በኢየሱስ ክርስቶስ ማመናችሁን ቅዱሳንንም ሁሉ መውደዳችሁን ሰምቼ ስለ እናንተ እግዚአብሔርን ማመስገንና በጸሎቴም እናንተን ማሰብን አላቋረጥሁም። ይኸውም የክብር ባለቤት የጌታችን የኢየሱስ ክርስቶስ አባቱ እግዚአብሔር የጥበብን መንፈስ ይሰጣችሁ ዘንድ እውቀቱንም ይገልጽላችሁ ዘንድ ዓይነ ልቦናችሁንም ያበራላችሁ ዘንድ የተጠራችሁበት ተስፋ ምን እንደሆነ በቅዱሳኑም የርስቱ ክብር ባለጸግነት ምን እንደሆነ ታውቁ ዘንድ በክርስቶስ እንዳደረገው እንደ ከሃሊነቱ ታላቅነት በምናምን በእኛ ላይ የሚያደርገው የከሃሊነቱ ጽናት ብዛት ምን እንደሆነ ታውቁ ዘንድ ነው። ከሙታን ለይቶ ባስነሳው በሰማይም በቀኙ ባስቀመጠው ከመላእክት ሁሉ በላይ ከመኳንንትና ከኃይላት ከአጋዕዝትና ከሚጠራውም ስም ሁሉ በላይ በዚህ ዓለም ብቻ አይደለም በሚመጣውም ዓለም እንጂ ሁሉንም ከእግሩ በታች አድርጎ አስገዛለት። ከሁሉ በላይ የሆነ እርሱን ለቤተ ክርስቲያን ራስ አደረገው። ይህችውም አካሉ ናት። የሁሉም ፍጻሜው እርሱ ነው። ሁሉንም በሁሉ ይፈጽማል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2። እናንተም በኃጢአታችሁ ምውታን ሆናችሁ ነበር። ይኸውም ቀድሞ በዚህ ዓለም ሥርዓት አሁን በከሃዲያን ልጆች የሚያበረታታቸውና በነፋስ አምሳል የሚገዛቸው አለቃ እንደነበረው ፈቃድ ጸንታችሁ የነበራችሁበት ነው። እኛ ሁላችን ቀድሞ እንደ ሥጋችን ምኞት ኖርን፣ የሥጋችንን ፈቃድና ያሰብነውን አደረግን። እንደ ሌሎች ኃጥአንም ሁሉ የጥፋት ልጆች ሆን። እግዚአብሔር ግን በምሕረቱ ባለጸግነትና በወደደን በፍቅሩ ብዛት በኃጢአታችንም የሞትን ሳለን በክርስቶስ ሕይወትን ሰጠን። በጸጋውም ዳን። በኢየሱስ ክርስቶስም አስነስቶ በሰማያት ከእርሱ ጋር አኖረን። በኢየሱስ ክርስቶስ ይቅር ስላለን የጸጋውን ባለጠግነት ብዛት በሚመጣው ዓለም ይገልጥ ዘንድ አምነን በጸጋ ድነናልና። ይኸውም የእግዚአብሔር ጸጋ ነው እንጂ የእናንተ ሥራ አይደለም፣ የሚመካም እንዳይኖር በምግባራችን አይደለም። እንመላለስበት ዘንድ እግዚአብሔር አስቀድሞ ላዘጋጀው በጎ ሥራ በኢየሱስ ክርስቶስ የፈጠረን ፍጥረቱ ነንና። እናንተ አሕዛብ አስቡ፣ ቀድሞ በሥጋ ሥርዓት ነበራችሁ፣ ያልተገዘሩም ይሏችሁ ነበር። እንዲህ የሚሏችሁም የተገዘሩ ሰዎች ናቸው። ግዝረት ግን በሥጋ ላይ የሚደረግ የሰው ልጅ ሥራ ነው። ያን ጊዜ ክርስቶስን አታውቁትም ነበር። ከእስራኤል ሕግ የተለያችሁ ነበራችሁ፣ ከተስፋውም ሥርዓትም እንግዶች ነበራችሁ። ተስፋም አልነበራችሁም። በዚህ ዓለም እግዚአብሔርን አታውቁትም ነበር። አሁን ግን ቀድሞ ርቃችሁ የነበራችሁ እናንተ በኢየሱስ ክርስቶስ ሆናችሁ በክርስቶስ ደም ቀረባችሁ። ሁለቱን አንድ ያደረገ ሰላማችን እርሱ ነውና፣ በሥጋውም በመካከል የነበረውን የጥል ግድግዳ አፍርሶ ጥልን ሻረ። ሁለቱንም አድሶ አንድ ያደረጋቸው ዘንድ በሥርዓቱ የትእዛዝን ሕግ አጠፋ፣ ዕርቅንም አደረገ። በመስቀሉም በአንድ ሥጋው ሁለቱን ወደ እግዚአብሔር አቀረባቸው፣ በእርሱም ጥልን አጠፋ። መጥቶም ቀርበን ለነበርነው ሰላምን፣ ርቃችሁ ለነበራችሁት ለእናንተም ሰላምን ሰጠን። እርሱ መርቶናልና ሁለታችንንም በመንፈስ ቅዱስ ወደ አባቱ አቅርቦናልና። እንግዲህ ወዲህ እናንተ ከቅዱሳን ጋር ባላገሮችና የእግዚአብሔር ቤተሰቦች እንጂ እንግዶችና መጻተኞች አይደላችሁም። በነቢያትና በሐዋርያት መሠረት ላይ ታንጻችኋልና። የሕንፃው የማዕዘን ራስ ድንጋይ ኢየሱስ ክርስቶስ ነው። እርሱም ሕንፃ ሁሉ የሚያያይዝበት የእግዚአብሔርን ቤተ መቅደስ ግንብ የሚያድግበት ነው። እናንተ በመንፈስ ቅዱስ የእግዚአብሔር ማደሪያ ልትሆኑ በእርሱ ታነጻችሁ። ምዕራፍ 3። የጳውሎስ መታሰር። ስለዚህ አሕዛብ ሆይ፣ ስለ እናንተ እኔ ጳውሎስ የክርስቶስ እስረኛው ነኝ። ስለ እናንተ የሰጠኝን የእግዚአብሔርን የጸጋውን ስጦታ ሰምታችኋል። አስቀድሞ በጥቂቱ እንደ ጻፍሁላችሁ ይህን ምስጢር ገልጦ አሳይቶኛልና። ይህንም በምታነቡበት ጊዜ የክርስቶስን ምስጢር ማስተዋሌን ለማወቅ ትችላላችሁ። በሌላ ዘመን ለሰው ልጆች ያልተገለጠ ዛሬ ለቅዱሳን ሐዋርያቱና ለነቢያቱ በመንፈስ ቅዱስ እንደተገለጠ አሕዛብን ወራሾችና አካሉ ያደርጋቸው ዘንድ በወንጌልም ትምህርት በኢየሱስ ክርስቶስ በሆነው ተስፋ አንድ ይሆኑ ዘንድ በኃይሉ አጋዥነት እንደ ሰጠኝ እንደ ጸጋው ስጦታ መጠን እኔ መልእክተኛና አዋጅ ነጋሪ የሆንሁለት ከቅዱሳን ሁሉ ለማነስ ለእኔ የማይመረምረውን የክርስቶስን ባለጸግነት ለአሕዛብ አስተምር ዘንድ ይህን ጸጋ ሰጠኝ። ሁሉን በፈጠረ በእግዚአብሔር ከዘላለም የተሰወረ የዚህ ምስጢር ሥርዓትንም ለሁሉ ይገልጥ ዘንድ በብዙ ልዩ ልዩ የሆነች የእግዚአብሔርን ጥበብ አሁንም በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉት አለቆችና ሥልጣናት ትታወቅ ዘንድ ዓለም ሳይፈጠር የወሰናት በጌታችን በኢየሱስ ክርስቶስም የፈጸማት እኛ ጸጋንና ባለሟልነትን ያገኘንበት በሃይማኖት ወደሚገኘው ተስፋም ያደረሰንበት። ስለዚህም ስለ እናንተ ለክብራችሁ የምታገኘኝን መከራዬን ቸል እንዳይላት እግዚአብሔርን እማልደዋለሁ። ስለዚህ በልቦናዬ ተንበርክኬ ለአብ እሰግዳለሁ። በሰማይና በምድር ያሉ ነገዶች ሁሉ ለሚጠሩት ለእርሱ እንደ ጌትነቱ ምልአት ይሰጣቸው ዘንድ በውስጥ በመንፈስ ቅዱስ ኃይል ያጸናችሁ ዘንድ በልባችሁ ውስጥ በፍቅር ስር መሠረታችሁ የጸና ሲሆን ክርስቶስ በሃይማኖት በሰው ውስጥ ያድራልና። ስርዓቱ ስፋቱና ርዝመቱ ምጥቀቱና ጥልቀቱ ምን ያህል እንደሆነ ከቅዱሳን ሁሉ ጋር ለማስተዋል ትችሉ ዘንድ የክርስቶስን ፍቅር ለመረዳት በእግዚአብሔር ፍጹምነት በሁሉ ፍጹማን ትሆኑ ዘንድ በከሃሊነቱ እንደረዳን መጠን የምናስበውንና የምንለምነውን ሁሉ ትሰሩ ዘንድ ታበዙም ዘንድ ሊያጸናችሁ ለሚችል ለእርሱ በቤተ ክርስቲያን በኢየሱስ ክርስቶስ በትውልዱ ሁሉ ምስጋና ይሁን ለዘላለሙ አሜን። ምዕራፍ 4። ወንድሞቻችን ሆይ፣ ለተጠራሁላት አጠራር በሚገባ ትኖሩ ዘንድ በክርስቶስ እስረኛ የሆንሁ እኔ ጳውሎስ ማልዳችኋለሁ። በፍጹም የዋህነት ራሳችሁን ዝቅ አድርጋችሁ እየታገሳችሁ ለወንድሞቻችሁም እሺ እያላችሁ በፍቅር እየተጋችሁና እየተባበራችሁ በአንድ መንፈስና በሰላም ማሰሪያነት እየተጠበቃችሁ ለአንዱ ተስፋችሁ እንደ መጠራታችሁ መጠን አንድ አካልና አንድ መንፈስ ትሆኑ ዘንድ እማልዳችኋለሁ። ጌታ አንድ ነው፣ ሃይማኖትም አንዲት ናት፣ ጥምቀትም አንዲት ናት። በሁሉ ምሉ የሆነ የሚሆን ሁሉም ከእርሱ የተገኘ ከሁሉ በላይ ያለ የሁሉ አባት እግዚአብሔር አንድ ነው። ከእኛ ለእያንዳንዱ በክርስቶስ ስጦታ መጠን ጸጋው ተሰጥቶናል። ምርኮን ማርከህ ወደ ሰማይ ወጣህ፣ ጸጋህንም ለሰው ልጅ ሰጠህ ይላልና። ከምድር በታች ካልወረደ መውጣቱ ምንድን ነው? የወረደው እርሱ ነው። ሁሉንም ይመላ ዘንድ ከሰማያት በሁሉ በላይ የወጣው ደግሞ እርሱ ነው። እርሱም ጸጋን ሰጠን፣ ከቤተሰቦቹም ሐዋርያትን ከእነርሱም ነቢያትንና የወንጌል ሰባኪዎችን ጠባቂዎችንና መምህራንን ሾመ። ቅዱሳን ለአገልግሎት ሥራ ለክርስቶስ አካል ሕንጻ እንዲጸኑ ሁላችን የእግዚአብሔር ልጆች በማመንና በማወቅ አንድ እስክንሆን ድረስ በክርስቶስ ምልአት መጠን አካለ መጠን እንደደረስ እንደ አንድ ሙሉ ሰው እስክንሆን ድረስ እንግዲህ በሽንገላቸው ያስቱ ዘንድ በሚተናኮሉ ሰዎች ተንኮል ምክንያት በትምህርት ነፋስ ሁሉ ወዲያና ወዲህ እየተፍገመገምንና እየተንሳፈፍን ሕፃናት አንሁን።
ነገር ግን በፍቅር እውነተኞች እንሆን ዘንድ ራስ ወደ ሆነው ወደ እርሱ ወደ ክርስቶስ እንደግ። ከእርሱ የተነሣ አካል ሁሉ እያንዳንዱ ክፍል በልክ እንደሚሠራ በተሰጠው በስር ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል። እንግዲህ በልባቸው ከንቱ ሐሳብ እንደሚኖር እንደ አሕዛብ እንዳትኖሩ ይህን እላለሁ፣ በእግዚአብሔርም እመሰክራለሁ። ልቦናቸው የተጨፈነ በስንፍናቸውና በድንቁርናቸው እግዚአብሔር ከሚሰጣቸው ሕይወት የተለዩ ናቸው፣ ተስፋ የቆረጡ ናቸው። ራሳቸውንም ለጉስቁልና ለርኩሰትና ለመዳራት አሳልፈው ሰጡ። እናንተ ግን ክርስቶስን የተማራችሁት እንደዚህ አይደለም። በእርግጥ ከሰማችሁት እውነት በኢየሱስ ክርስቶስ ነውና እውነትን በእርሱ ዘንድ ትማራላችሁ። የቀደመው ጠባያችሁን ከእናንተ አርቁ። ይህንንም ስህተት በሚያመጣ ምኞት ስለሚጠፋው ስላሮጌው ሰውነት እላለሁ። የልቦናችሁን እውቀት አድሱ። እግዚአብሔርም በእውነት በቅንነትና በንጽሕና ያደሰውን አዲሱን ሰውነት ልበሱት። ስለዚህም ሐሰትን ተዋት፣ ሁላችሁም ከወንድሞቻችሁ ጋር እውነትን ተነጋገሩ። እኛ አንድ አካል ነንና ተቆጡ፣ አትበድሉም። ፀሐይ ሳይጠልቅም ቁጣችሁን አብርዱ። ለሰይጣንም መንገድን አትስጡት። የሚሰርቅም እንግዲህ አይስረቅ፣ ነገር ግን ድኸውን ይረዳ ዘንድ በእጆቹ መልካም እየሠራ ይድከም። የሚሰሟችሁ ሞገስን ያገኙ ዘንድ ግዳጃችሁ እንዲፈጸም መልካም ነገር እንጂ ክፉ ነገር ሁሉ ካፋችሁ አይውጣ። በዳናችሁ ጊዜ የታተማችሁበትን የእግዚአብሔርን ቅዱስ መንፈስ አታሳዝኑት። መራራነትና ቁጣን፣ ብስጭትንና እርግማንን፣ ጥፋትንና ስድብን ሁሉ ከክፉ ነገር ሁሉ ጋር ከእናንተ አርቁ። እርስ በርሳችሁም ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5። እግዚአብሔርን መምሰል። እንግዲህ እንደ ተወደዱ ልጆች እግዚአብሔርን ምሰሉ። ክርስቶስ እንደ ወደዳችሁ ራሱንም ለእግዚአብሔር በጎ መዓዛ የሚሆን መሥዋዕትና ቁርባን አድርጎ እንደሰጠላችሁ በፍቅር ተመላለሱ። ነገር ግን ለቅዱሳን እንደሚገባቸው ዝሙትና ርኩሰት ሁሉ ወይም ቅሚያ አይሰማባችሁ። የሚያሳፍር ነገርም የስንፍና ነገርም ወይም የማይገባ የዋዛ ነገር በእናንተ ዘንድ አይሁን። ማመስገን ይሁን እንጂ ሴሰኛ ወይም ኃጢአተኛ ወይም ቀማኛ ወይም ጣዖትን የሚያመልክ ሁሉ በእግዚአብሔር ልጅ በክርስቶስ መንግሥት ዕድል ፈንታ እንደሌለው ይህን እወቁ። በከንቱ ነገርም የሚያስታችሁ አይኑር፣ በእርሱ ምክንያት በከሃዲዎች ልጆች ላይ የእግዚአብሔር መዓት ይመጣልና። እንግዲህ አትምሰሏቸው። ቀድሞ ጨለማ ነበራችሁና ዛሬ ግን በጌታችን ብርሃን ሆናችኋል። እንግዲህስ እንደ ብርሃን ልጆች ተመላለሱ። የብርሃን ፍሬዋ በጎ ሥራና እውነት ነው፣ ቅንነትም ሁሉ ነውና። እግዚአብሔርንም ደስ የሚያሰኘውን መርምሩ። የሥራ ፍሬ ከሌላቸው ሁለንተናቸውም ጨለማ ከሆነ ሰዎች ጋር አትተባበሩ፣ ገሥጿቸው እንጂ በስውር የሚሠሩት ሥራ ለመናገር የሚያሳፍር ነውና። ነገር ግን በብርሃን የተገለጠ ሁሉ ይታወቃል፣ የሚታየው ሁሉ ብርሃን ነውና። የተኛህ ንቃ፣ ከሙታንም ተለይተህ ተነስ፣ ክርስቶስም ያበራልሃል ብሏልና። እንግዲህ እንደ አዋቂዎች እንጂ እንደ አላዋቂዎች ሳይሆን እንዴት እንደምትመላለሱ በጥንቃቄ እወቁ። ቀኖች ክፉዎች ናቸውና ዘመኑን ዋጁት። ስለዚህም ሰነፎች አትሁኑ፣ የእግዚአብሔርን ፈቃድ አስተውሉ እንጂ መዳራትን ነውና ወይስ ወይን በመጠጣት አትስከሩ። መንፈስ ቅዱስን ተመሉ እንጂ መዝሙርንና ምስጋናን የተቀደሰ ማኅሌትንም አንብቡ። በልባችሁም ለእግዚአብሔር ተቀኙ፣ ዘምሩም። ዘወትርም ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም ለእግዚአብሔር አብ ምስጋና አቅርቡ። እግዚአብሔርን በመፍራት ለባልንጀሮቻችሁ ራሳችሁን ዝቅ አድርጉ። ሴቶችም ለጌታችን እንደሚታዘዙ ለባሎቻቸው ይታዘዙ። ክርስቶስ አካሉ ለሆነችው ቤተ ክርስቲያን ራሷ አዳኟም እንደሆነ ወንድ ለሴት ራሷ ነውና፣ ቤተ ክርስቲያን ለክርስቶስ እንደምትታዘዝ እንዲሁም ሴቶች ለባሎቻቸው በሁሉ ይታዘዙ። ወንዶችም ክርስቶስ ቤተ ክርስቲያንን እንደወደዳት ራሱንም ስለ እርሷ ቤዛ አድርጎ እንደሰጠላት ሚስቶቻቸውንም ይውደዱ። በውኃ ጥምቀትና በቃሉ ይቀድሳትና ያነጻት ዘንድ የነጻችና የተቀደሰች ትሆን ዘንድ እንጂ በላይዋ እድፈት ወይም ርኩሰት እንዳያገኝባት ቤተ ክርስቲያኑን ለእርሱ የከበረች ያደርጋት ዘንድ። እንዲሁም ወንዶች ሚስቶቻቸውን እንደ ራሳቸው አድርገው ይውደዱ። ሚስቱንም የወደደ ራሱን ወደደ። ከቶ ሥጋውን መጥላት የሚቻለው ማን ነው? ክርስቶስ ቤተ ክርስቲያንን እንደ መገባት መግቡ ጠብቁም፣ እኛ የአካሉ ሕዋሳት ነንና። ስለዚህ ወንድ አባቱንና እናቱን ይተዋል፣ ከሚስቱም ጋር አንድ ይሆናል፣ ሁለቱም አንድ አካል ይሆናሉ። ይህም ምስጢር ታላቅ ነው። እኔም ይህንኑ ስለ ክርስቶስና ስለ ቤተ ክርስቲያኑ እናገራለሁ። እንግዲያስ እናንተም ሁላችሁ እንዲሁ ሚስቶቻችሁን እንደ ራሳችሁ ውደዱ። ሴትም ባሏን ትፍራው። ምዕራፍ 6። ስለ ልጆችና ስለ ወላጆች። ልጆች ሆይ፣ ለወላጆቻችሁ በጌታችን ታዘዙ፣ ይህ የሚገባ ነውና። በሕግም ተስፋ ያለው የመጀመሪያው ትእዛዝ ይህ ነው፣ አባትህንና እናትህን አክብር፣ መልካም ይሆንልህ ዘንድ በምድር ላይም ዕድሜህ ይረዝም ዘንድ። እናንተም አባቶች ሆይ፣ ልጆቻችሁን በእግዚአብሔር ተግሣጽና ምክር አሳድጓቸው እንጂ አታስቆጧቸው። አገልጋዮችም በሥጋችሁ ለሚገዙአችሁ ጌቶቻችሁ በፍርሃትና በመደንገጥ በሰፊ ልብም ለክርስቶስ እንደምትገዙ ታዘዙ። የእግዚአብሔርን ፈቃድ እንደሚያደርጉ እንደ ክርስቶስ ባሮች እንጂ ለሰው ደስ እንደሚያሰኝ ለታይታ አይደለም። ለሰው ሳይሆን ለእግዚአብሔር እንደምትገዙ በፍጹም ሰውነታችሁ በፍቅርና በበጎ ፈቃድ ተገዙላቸው። ጌታም ቢሆን አገልጋይም ቢሆን መልካም ያደረገ ሁሉ በእግዚአብሔር ዘንድ ዋጋ እንደሚያገኝ ታውቃላችሁና። እናንተም ጌቶች ሆይ፣ ቁጣችሁን እያበረዳችሁ በደላቸውንም ይቅር እያላችሁ ትክክለኛውን አድርጉላቸው። ፊት አይቶ የማያዳላ ጌታ በእነርሱና በእናንተ ላይ በሰማይ እንዳለው ታውቃላችሁና። እንግዲህ ወዲህ በእግዚአብሔርና በኃይሉ ጽናት በርቱ። የሰይጣንን ተንኮል መቋቋም እንድትችሉ የእግዚአብሔርን ጋሻ ልበሱ። ሰልፋችሁ ከጨለማ ገዢዎች ጋርና ከሰማይ በታች ካሉ ከክፉዎች አጋንንት ጋር ነው እንጂ ከሥጋዊና ከደማዊ ጋር አይደለምና። ስለዚህ በክፉ ቀን መቃወም እንድትችሉ የእግዚአብሔርን ጋሻ ያዙ፣ እንድትጸኑም በሁሉ የተዘጋጃችሁ ሁኑ። እንግዲህ ወገባችሁን በእውነት ታጥቃችሁ ቁሙ፣ የጽድቅንም ጥሩር ልበሱ፣ የሰላም ወንጌል ኃይልንም ተጫምታችሁ ቁሙ። ከዚህም ሁሉ ጋር የሚንበለበሉ የክፉ ፍላጻዎች ሁሉ ማጥፋት እንድትችሉ የእምነትን ጋሻ አንሱ። የመዳንንም የራስ ቁር በራሳችሁ ላይ ጫኑ፣ የመንፈስ ቅዱስንም ሰይፍ ያዙ፣ ይኸውም የእግዚአብሔር ቃል ነው። በጸሎትና በምልጃ ሁሉ ዘወትር በመንፈስ ጸልዩ። ከዚህም ጋር ስለ ቅዱሳን ሁሉ ለመጸለይ ሁል ጊዜ ትጉ። ለእኔም ቃልን እንዲሰጠኝ አፌንም ከፍቼ የወንጌልን ምስጢር በግልጥ እናገር ዘንድ ጸልዩልኝ። ስለ ወንጌልም በእስራት መልእክተኛ የሆንሁ መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ጸልዩ። እናንተም ዜናዬን እንደምታውቁ የምንወደው ወንድማችን የታመነ የእግዚአብሔር አገልጋይ ቲኪቆስ የምንሠራውን ሁሉ ያስረዳችኋል። ዜናዬን ታውቁ ዘንድ ልባችሁም ይጽናና ዘንድ ስለዚህ ወደ እናንተ ላክሁት። ከአባታችን ከእግዚአብሔር አብ ከጌታችን ከኢየሱስ ክርስቶስም ከእምነት ጋር ሰላምና ፍቅር ለወንድሞቻችን ይሁን። ጌታችን ኢየሱስ ክርስቶስን ባለመጥፋት ከሚወዱት ሁሉ ጋር ጸጋ ይሁን፣ አሜን። በሮሜ ተጽፋ በቲኪቆስ እጅ ወደ ኤፌሶን ሰዎች የተላከች መልእክት ተፈጸመች። ለእግዚአብሔር ምስጋና ይሁን፣ አሜን። ወስብሐት ለእግዚአብሔር።